ይህ ልዩ የሳተናው የመረጃ ሰዓት ነው። በዜናው አንኳር ጉዳይ እንጀምራለን። ጌታቸው ረዳ የኤርትራ ወታደሮች ሽማግሌ ናቸው አለም፣ ወጣቶችም የመዋጋት ሞራል የላቸውም ብሏል። ኤርትራ ወደ ጦርነቱ መግባቷ የምትቀይረው ነገር የለም ብሏል። በ10 አቅጣጫ ብንወረርም አንድ ኢንች መሬት አንለቅም ብሏል። እንዴት? በሌላ በኩል በዳግም ማጥቃት ህወሓት አድርቃይን ተቆጣጥሮ የነበረ ሲሆን ከትላንት ጀምሮ አድርቃይ ነፃ ሆናለች። 200 የህወሓት ወታደሮችም በዚህ ግንባር ተማርከዋል። በትግራይ ክልል ህወሓት የመሳሪያ መጋዘኑን UN የሚል ምልክት አድርጎበታል። የተባበሩት መንግስታት ንብረት በድሮን ተመታ ለማለት አስቧል። ግን በአዲግራትና በአድዋ የህወሓት መሳሪያ ክምችት ወድሟል። የጉራጌ ብልጽግናዎች ተፈተዋል። በምን ጉዳይ ታስረው ነበር? በመረጃ ሰዓታችን እንመለከተዋለን። የኦነግ ባንዲራ በኢሬቻ ባህል ለምን ተከለከለም? ኬንያም በአዲስ አበባ ኢሬቻን ታከብራለች። ኢትዮጵያን በተመድ ስብሰባም እነማን ወክሏት? በዜና ሰዓታችን የምትሰሟቸው መረጃዎች ናቸው። የፍጻሜው ጦርነት ዳግም ተጀምሯል። እንዴት እየሆነ ይሆን? የሰሜን እዝ ዋና አዛዥ የኦሮሚያ ክልል ልዩ ኃይል አዛዥ ሆኖ ተሹሟል። እነዚህና ሌሎች መረጃዎችን እናስደምጣችኋለን። ለሳተናው አዲስ የሆናችሁ ፈጣን ወቅታዊና ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ እንጠይቃለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ትላንትና ከሰዓት ጀምሮ ጦርነቱ ዳግም ተቀስቅሷል። ጦርነቱ በ10 አቅጣጫ ቀጥሏል። የአየር ኃይሉና የምድር ኃይሉም ተቀናጅቶ የመከላከል እርምጃ እየወሰደም ነው። የአየር ኃይሉ ከሰማይ ቦምብ እየወረወረ ነው። ህወሓት ወደ ዋሻው እየገባ ነው። ለቀናት ጸጥ ብሎ የሰነበተው ከትላንት ጀምሮ በሁሉም ግንባር ሊባል በሚችል ደረጃ ፊሽካው ተነፍቶ ከባድ ፍልሚያ ተጀምሯል። የመጨረሻው መጀመሪያ እንደሚሆን ይታመናል። የፍጻሜው ጦርነት ተጀምሯል። ያም ሆኖ የህወሓቱ ጌታቸው ረዳም የፍጻሜ ተብሎ የተጀመረውን ጦርነት እናከሽፈዋለን ብሏል። አቶ ጌታቸው ረዳም ምሽቱን በሰጠው መግለጫ የኤርትራ ኃይል በሙሉ ገብቷል። ነገር ግን የኤርትራ ወታደሮች ሽማግሌ ናቸው፣ ወጣቱም የመዋጋት ሞራል የለውም ብሏል። አቶ ጌታቸው በየትኛውም አቅጣጫ ብንከበብም ከበባውን እንሰብራለን እንጂ አንንበረከክም ሲል ተደምጧል። በሌላ በኩል በሳተናው መረጃ መሰረት ግን በየግንባሮች የኃይል አሰላልፉ ላይ ልዩነት አለ። በራያ ግንባር ከተሰለፈው የወራሪው ኃይል የተወሰነው ካራምዶም ጀምሮ ወደ አላማጣ ጉዞ ላይ እንዳለ ታውቋል። ለመጨረሻው ትንንቅ ተንቤንን ለማስከፈት የታሰበ መሆኑ ተሰምቷል። ይህ በእንዲህ እንዳለ ዛሬም በድጋሚ በቆላ ተንቤን ውጊያ የከፈተው ኃይል ጥምር ጦሩ በወሰደው የተቀናጀ ጥቃት ሳይሳካለት ቀርቶም ብትንትን ወጥቶ ተመልሷል። የህወሓት አመራሮች ከመቀሌ ወደ ተንቤን አካባቢ እየኮበለሉ ነው። ነገር ግን ወደ ተንቤን የሄድነው ለኩብለላ ሳይሆን ለውጊያ ነው ብለዋል። በሱዳን ድንበር አቅራቢያ በኩል በመተማ መስመር ዳግም ሙከራ ያደረገው የሳምሪና የመከላከያ ከጅ የወያኔ ቡድን አባላት ተገቢውን ቅጣት አግኝተው ፈርጥጠዋል። የግብፅና የሱዳን ኃይልም ለሳምሪ ድጋፍ አድርገዋል። የቅማንት ታጣቂም ሳምሪን ተቀላቅሎ መዋጋቱ ታውቋል። የቅማንት ታጣቂዎች ተስፋ ቆርጦ እጃቸውን እየሰጡ ይገኛሉ። በቆቦ ዙሪያ ያሉ የወራሪው ታጣቂዎች ለጊዜው በውል ባልታወቀ ምክንያት እርስ በርስ ተኩስ ከፍተው በርካቶች መሞታቸውና መቁሰላቸውን መዘገባችንም ይታወሳል። እርስ በርሳቸው የተገዳደሉት ቁጥር 200 ደርሷል። አንድ ኮሎኔልም ተገድሏል። ትላንትና ምሽት ጀምሮ ባልውሃ ግንባር ተኩስ ተጀምሯል። ነገር ግን ኃይላቸውን ከራያ እየቀነሱ ወደ ተከዜም ማጓጓዛቸውም ታውቋል።
አድርቃይ ላይ ዛሬም ትንኮሳ የፈጸሙት አሸባሪዎች ከጥምር ጦሩ ክፉኛ ተደቁሰው አፈግፍገዋል። በከተማዋ ውስጥ የነበሩ እርዝራዦችም እየተመነጠሩ እርምጃ ተወስዶባቸዋል። አድርቃይ ከትላንት ጀምሮ ነፃ ሆናለች። ማይጠብሪ ላይ ጥምር ኃይሉ እየተዋጋ ነው። ማይጠብሪና አድርቃይ በባለፈው ሳምንት ነፃ የነበሩ ቢሆንም በዳግም ወረራ ህወሓት መቆጣጠሩ ይታወሳል። ነገር ግን ህወሓት ተቆጣጥሮ 2 ቀንም አልቆይም። በአፋር ዞን 4 ጎሊና ወረዳ ፎከሳ ቀበሌ ጦርነት ተጀምሯል። ጅቡቲ ለመግባት ወይም መንገዱን ዘግተው ድርድሩን በሚፈልጉት መንገድ ለማስኬድ ያለሙ ይመስላሉ። አፋር በወራሪው ኃይል የበረታ ክንዱን እያሳረፈበት ነው። ህወሓት የኢትዮ ጅቡቲን መስመር ዘግቶም ለመደራደር በአፋር ተጨማሪ ኃይሉን አንቀሳቅሷል። ነገር ግን ህወሓት በአፋር ዳሎል አቅጣጫ እባብ እባብ የሚመስሉ የኤርትራ ወታደሮች አሉ ሲል እየተናገረ ነው። ህወሓት ለጦር መሳሪያ ዲፖነት የሚጠቀምባቸውን መጋዘኖች ከጣራው ላይ UN የሚል ሎጎ ቀለም በመቀባት ለማሳሳት ያደረገው ሙከራ አልተሳካም። በራሪ ንስሮች በተለይ አዲግራት ላይ እየተመላለሱ አመድ አድርገውታል። መቀሌ አድዋ ዛሬ ጠዋት የድሮን ድብደባ ተደርጓል። በአድርቃይ ግንባር 200 የህወሓት ሰራዊቶች ተማርከዋል። ህወሓት ከማጥቃት ወደ መከላከል ተመልሷል። የህወሓት መጠቃት የማይሆንላት አሜሪካም የኤርትራ ሰራዊት ከኢትዮጵያ ይውጡ ማለት ጀምራለች። ህወሓት ደግሞ ሁሉም የትግራይ ህዝብ ወደ ግንባር እንዲተም ጥሪ አድርጓል። ህወሓት የትግራይ ህዝብ ግንባር ላይ ተገኝ ብሏል። ጦርነቱ ብዙ የሰው ኃይል የጨረሰም ኢትዮጵያ በታሪኳም ገጥሟት የማያውቅ ነው ተብሏል። የጉራጌ የብልጽግና ባለስልጣናት ከእስር ተፈቱ። የጉራጌን ክልልነት ያቀነቀኑ ተብለው የታሰሩ የጉራጌ ባለስልጣናት በህዝብ ትግል ተፈተዋል። የታሰሩት እንዲፈቱም እናቶች ሳይቀሩ የተቀናጀ ጥያቄ አቅርበው ነበር። የጉራጌ የክልልነት ጥያቄ አሁንም የቀጠለ ሲሆን ህዝቡም በአመፅ ላይ ይገኛል። የኬንያ ኦሮሞዎች ኢሬቻን ለማክበር አዲስ አበባ እንደሚመጡ ታወቀም። ይህ በታሪክ የመጀመሪያው ነው። ኬንያ አዲስ ፕሬዝዳንት ካመጣች ወዲህ ለመጀመሪያ ጊዜ የሆነው የኬንያ የኢሬቻ የበዓል አከባበር መስከረም 21 ይደረጋል። 200 የኬንያ ኦሮሞዎች ወደ አዲስ አበባ ይመጣሉ። የኬንያ አዲሱ ፕሬዝዳንት ሩቶም በአንድ በኩል ከኬንያ ኦሮሞም የሚመዘዝ ትውልድ እንዳላቸውም ተሰምቷል። ኬንያ የህወሓትን ጦርነት ለማስቆም በሚደረግ ጥረት ግንባር ቀደም ተዋናይ ሆናለች። የሩቶ ፕሬዝዳንት መሆን ኬንያን ከህወሓት ይልቅ ለጠቅላይ ሚኒስትር አብይ አህመድ የቀረበ ግንኙነት እንዲኖር ሊያደርግ ይችላል እየተባለ ነው። ኢሬቻ ሲከበር የኦነግ ሰንደቅ ዓላማ እንዳይያዝ መከልከሉም ይታወሳል። የኦነግ ሰንደቅ ዓላማ የተከለከለው ኦነግ የኦሮሞን ህዝብ ወይም የአባገዳን ስርዓት አይወክልም በሚል መሆኑም ታውቋል። ኦነግ በምዕራብ ሸዋም በርካታ ወረዳዎችን ተቆጣጠርኩ ያለ ሲሆን በወለጋም ጥቃት ከፍቶ ሰንብቷል። ኦነግ የህወሓት ተላላኪ ስለመሆኑ የህወሓቱ የጦር አዛዥ ጀነራል ታደሰ ወረደ ይፋ አድርጓል። ህወሓት ለኦነግ መረጃና ስልጠናም የምንሰጠው እኛ ነን ብለዋል። በሌላ በኩል ኦነግ በከፊል ከህወሓት ጋር ተቀያይሟል። ህወሓት ከአማራ ጋር ወዳጅ ነኝ፣ ከፋኖ ጋር አልታኮስም ማለቱን ተከትሎም ኦነግ አማራን የወደደም ለኦነግ አይታመንም እያለም ማንጎራጎር ጀምሯል። ኦነግ በእንጉርጉሮ ላይ ነው። ኦነግ ከአልሸባብ ጋርም በመተባበሩ በአሜሪካም በአሸባሪነት ሊፈረጅ ይችላል። በተመድ ጉባኤ ኢትዮጵያን በመወከል ከአቶ ደመቀ መኮንን ጋር ፕሮፌሰር ብርሃኑ ነጋም አሜሪካ ሄዷል። 77ኛው የተመድ ጠቅላላ ጉባኤ ላይ ዛሬ በኒውዮርክ መካሄድ ጀምሯል። በዚሁ ጉባኤ ላይ 193 ሀገሮችን የወከሉ መሪዎችና ከፍተኛ ባለስልጣናት ታዳሚ ናቸው። ጉባኤው ዓለምን በገጠሟት ችግሮችና ወቅታዊ ጉዳዮች ላይ ይመክራል። በ77ኛው የተመድ ጠቅላላ ጉባኤ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር፣ ዶክተር ኢንጂነር ስለሺ በቀለም በአሜሪካ የኢትዮጵያ አምባሳደር፣ አምባሳደር ታዬም በተመድ የኢትዮጵያ ቋሚ መልእክተኛ፣ አቶ መለስ አለም የውጭ ጉዳይ ሚኒስትር ቃል አቀባይ ኢትዮጵያን ወክለው ኒውዮርክ አሜሪካ ተገኝተዋል። በኒውዮርክ የህወሓት ደጋፊዎች ተገኝተው በባለስልጣናቱ ላይ አመፅ ሊያሰሙ ቢሞክሩም አልተሳካላቸውም። ኒውዮርክ በጥብቅ ጥበቃ ስር ሆናለች። በተያያዘ መረጃም የተመድ ሰብአዊ መብት ኮሚሽን በትግራይ የጦር ወንጀል ተፈጽሟል የሚል ድምዳሜ መድረሱን ይፋ አድርጓል። ምግብን እንደ ጦር መሳሪያም መንግስት እየተጠቀመ ነው ተብሏል። ለዚህ ሪፖርት የአብይ አህመድ የደህንነት አማካሪም ኢትዮጵያን ለማዋረድ የተፈበረከ መረጃ ነው ሲል አጣጥሎታል። በሌላ በኩል የሚኒስተሮች ምክር ቤት ህወሓት በአማራና በአፋር 3500 ንጹሐንን መግደሉን ይፋ አድርጓል። ህወሓት ይህንን ሪፖርት አልቀበልም ማለቱ ተሰምቷል። ሽመልስ አብዲሳ አንድ ወሳኝ ጀነራል ሾመም። ከጥቅምት 24ቱ ጥቃት በፊት የሰሜን እዝ ዋና አዛዥ የነበሩት ሌተናል ጀነራል ድሪባ መኮንን የኦሮሚያ ብሔራዊ ክልል መንግስት ልዩ ኃይል ዋና አዛዥ ሆኖም በፕሬዝዳንት ሽመልስ አብዲሳ ተሹመዋል። ጀነራል ድሪባ በህወሓት ተመርዞ ሰሜን እዝን እንደለቀቁ ሳተናው በሹክሹክታ ሰምቷል። ሕክምና ተደርጎላቸው ከዳኑ በኋላ የህወሓትን ሎሌም ኦነግን ለመውጋት የኦሮሚያ ክልል ልዩ ኃይል አዛዥ ሆነዋል። ጀነራል ድሪባ በመታመናቸው ምክንያት ሰሜን እዝን ይመራ የነበረው ጀነራል አዳምነህ ነበር። ጀነራል አዳምነህ አሁን የኢትዮጵያ መከላከያ ሰራዊት ዋና አዛዥ አዋጊ ሆኗል። ጀነራል ድሪባ መኮንን ደግሞ የኦሮሚያ ልዩ ኃይል አዛዥ ሆኗል። የአማራ ክልል ጀነራል ተፈራ ማሞን እንደገና ሲያባርር፣ የኦሮሚያ ክልል ግን ከመከላከያ አምጥቶ ልዩ ኃይሉን በጀነራል ማስመራት ጀምሯል። የአማራ ክልል እንደ ጀነራል ተፈራ ማሞ ያሉ መሪዎችን ወደፊት ቢያመጣ ህዝቡን አንድ አድርጎም ለመዝመት የተሻለ ነበር። ጀነራል ተፈራ ማሞም እንደ አርበኛ ዘመነ ካሴ አይነቶችን ከማሳደድ ማቅረብ ቢቻል የአማራ ህዝብ በበለጠ እንዲሆን እንደነበር መናገራቸውም የሚታወስ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።